ሀራ 01 ቀበሌ እና ሀራ 01 02 ቀበሌ ውስጥ ነው የሚገኙት። እነዚህ ያሉት የ01 ቀበሌ ቅጥር ግቢ ውስጥ ያሉ
ዘር መስሎኝ ሌሎቹ እያጨዱት ያሉት እኛ ሰፈር ስላልሆኑ ነው? የእኛ ቤተሰብና ዘመድ ስላልሆኑ ነው? ይህ መጽሐፍ ምንድን ነው የሚያስተምረን?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንግዲህ እንደተለመደው በአዲስ ርዕስ ጉዳይ ተከስቻለሁ ማለት ነው። ነገር ግን ከዛ በመጀመሪያ ረመዳን እንዴት ይዟችኋል? እንግዲህ አብሽሩ፣ ጠንክሩ ማለት ፈልጋለሁ። በተለይ የማዳም ቅመሞች ዛሬ ይዤላችሁ የመጣሁት ወላሂ በጣም የሚያሳዝን አንድ ቪዲዮ ነው። ማለት እንደምታውቁት በወለጋ ወገኖቻችን አሁንም ድረስ still እየተሰቃዩ እያዘኑ ብዙ ብዙ መከራ እየደረሰባቸው ይገኛሉ። ነገር ግን አሁንም ቢሆን በወለጋ የተረፉት ወገኖቻችን ለተረፉት ወገኖቻችን በህይወት ላሉት ለተሰደዱት ለነሱ የተደረገ የምሳ ፕሮግራም አለ። እሱን ቪዲዮ አብረን አይተን እንመለሳለን። መልካም ጊዜ።
ታነሱታላችሁ። ቆይ አንዴ እንጨርስ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ነው። የምትመለከቷቸው ከምዕራብ ወለጋ የተፈናቀሉ ከጉሊሶ አይራ ጉሊሶ ወረዳ የተፈናቀሉ የአማራ ተወላጅ ዜጎች ናቸው። የምሳ ፕሮግራም የተደረገላቸው ነው። አንድ ከሳውዲ አረቢያ ወንድማችን ስፖንሰር አድርጎ ሌሎችም እባካችሁ በተቻላችሁ መጠን ያቅማችሁን እርዷቸው። ሀራ 01 ቀበሌ እና ሀራ 01 02 ቀበሌ ውስጥ ነው የሚገኙት። እነዚህ ያሉት የ01 ቀበሌ ቅጥር ግቢ ውስጥ ያሉ ናቸው። በተቻለ መጠን እያያችኋቸው ነው። Share እያደረጋችሁ ለሚመለከተው ክፍል አስተባብሩ።
Share አድርጉ።
የተቻላችሁን አገር ውስጥም ውጭም ያላችሁት የተቻላችሁን አድርጎ እላለሁ። አጠቃላይ ከምዕራብ ወለጋ ጉሊሶ የመጡት በሀራ ከተማ ቅጥር ግቢ ውስጥ የሚገኙት በ01 እና በ02 70 ናቸው። እነዚህን በተቻለ መጠን አቅሙ አለና ከተባበርነ ምንም ማድረግ ታሪክ መቀየር እንችላለን። በተለይ የሀራና አካባቢዋ ተወላጅ ሆናችሁ በሳውዲ አረቢያ የምትገኙ ሌላም ሀገር ያላችሁ እባካችሁ እንተባበራቸው። መጪው ጊዜ ረመዳን ነው። ኸይር ስራ መስራት ጥሩ ነውና
በረመዳን ኸይር ነገር እንስራ፣ ጥሩ ነገር እናድርግ።
በቤተሰቦቻችሁና በተለያየ አማካኝነት በአካል እየሄዳችሁ እዩዋቸው፣ ጎብኛቸው እላለሁ።
እንግዲህ ቦታውን የምታውቁት ካላችሁ ብዙ ብዙ ነገሮች ታውቃላችሁ ብዬ ገምታለሁ። ውድ ሀገሬ ልጆች እንግዲህ ደስ የሚል ፕሮግራም ነው። መቼም ሁሉም ሰው ያገኝ ያለውን ነገር መካፈልን የመሰለ ነገር የለም። ረመዳን ነው። ባለን ነገር እኛም ሰደቃ መሰደቅ፣ ባለን ነገር ሰውን መርዳት፣ ወላሂ ሰውን እንደ መርዳት የሚያስደስት ነገር የለም። እዩዋቸው ወላሂ ምን ያክል ልብ እንደሚሰብር ሰው ከኖረበት ቤቱ ተፈናቅሎ ብዙ ብዙ ነገሮች ያን ነገር ሁሉ አድርጎ ሲመጣ ትንሽ ልብን ይሰብራል። እና በቃ በተቻለን አቅም እኛ ድምጽ እንሆናቸው። ቦታውን የምታውቁት የተባለውን ቦታ የምታውቁትም ካላችሁ በሳውዲ አረቢያ የምትኖሩ በብዙ ቦታ እና እንርዳቸው እነዚህ ምስኪን ቤተሰቦቻችንን። ወላሂ ሀቂቃ አጅር እናገኝበታለን። ተጠቃሚዎቹ እኛው ራሳችን ነን ከነሱ በላይ።
ወላ ስጣቸው ይውሰዱ ይውሰድ በቃ ትሪውን ብቻ እንዲመልሱት አድርገህ።
አያሳዝኑም? በአላህ በእንደዚህ አይነት ሁኔታ የራሳቸው ጎጆ የሞቀ ቤታቸው የሞቀ በር ሁሉ ነገራቸውን አፍርሰው በእንደዚህ አይነት ሁኔታ ስናያቸው በጣም ልብ ይሰብራል እና ኢትዮጵያዊነት መረዳዳት ነው እንላለን። እስኪ መርዳት ከዚህ እንጀምር ባይ ነኝ። ወረቢ እኔን ከራሴ በራሴ አንጻር ስል መርዳት ከዚህ ይጀምራል። ስለዚህ እባካችሁ መርዳት ከዚህ ከጀመረ ረመዷን ነው። በረመዷን ኸይር ነገር መስራት እንፈልጋለን። በረመዷን የተቸገረን መርዳት እንፈልጋለን። እንግዲህ እነዚህ ተፈናቅለው ቤታቸውን ለቀው የሞቀ ጎጇቸውን ብዙ ነገራቸውን እዩዋቸው፣ ወላሂ ያለባቸውን ሁኔታ እና በዚህ አይነት ሁኔታ በጣም ከባድ ነው። ስለዚህ እጃችንን እንዘርጋላቸው። ያላችሁ በገንዘብ የሌላችሁ ደግሞ በዱዓ። አሁን ረመዷን ነው፣ ረብል ዓለሚን ይሰማናል። አሁን ዱዓዎች ሙስተጃብ የሚሆኑበት ጥሩ ነገሮችን መስራት ብቻ በብዙ ነገሮች ጥሩ ወር ነው ረመዷን። የሰይጣን በሮች ምንድነው የጀሃነም በሮች የሚዘጉበት የጀነት በሮች የሚከፈቱበት ኸይር ነገር ብንሰራ ዱዓ ብናደርግ ሁሉ ነገር ተቀባይነት ይሆን ያለበት ወር ነውና በተቻለን አቅም እስኪ ለእነዚህ ወገኖቻችን ድምጽ እንሆናቸው ማለት እፈልጋለሁ። በእኔ በራሴ ማለት ነው። ምክንያቱም በጣም ልብ ይሰብራል። በጣም ነው የሚያሳዝነው። ወላሂ አላቅም፣ በጣም ልብን የሚሰብር ነገር ነውና ድምጽ ሆኗቸው ማለት እፈልጋለሁኝ። ገንዘብ ካላችሁ በገንዘብ እርዷቸው። እሺ ውድና የተከበራችሁ የሰኪና ቤተሰቦች እንዲሁም ተከታዮቼ እንግዲህ ቪዲዮ እንዳያችሁት ነው። በጣም ልብ ይሰብራል ሀቂቃ ማለት ነው። የሰው ልጅ ከሞቀ ጎጆ ተፈናቅሎ ቤቱ ተቃጥሎበት ቤቱ ነዶበት ወገኖቹ ተገድለውበት ሰው መርጦ ባልተፈጠረበት ዘር ተመርጦ ተገድሎ በእንደዚህ አይነት ሁኔታ የሰው ልጅ ማየት ወላሂ ልብ ላለው ሰው ልብን ያደማል። ስለዚህ እባካችሁ ውድ ሀገሬ ልጆች ካላችሁ በገንዘብ ከሌላችሁ ደግሞ ይህን ቪዲዮ share በማድረግ ያሉበት ቦታ እርዳታ እንዲያስፈልግ የሚያስፈልጋቸው ነገር እርዳታ እንዲደረግላቸው ቪዲዮ share አድርጉት። እንርዳቸው፣ እናግዛቸው። እኛ በሰራነው ጥሩ ነገር እኛ ነን ምንዳውን የምናገኘው። እኛ ባደረግናት እያንዳንዱ ነገር እኛ ነን ተደሳቾቹ። ምናልባት እነሱ ጉሮሮ የደረቀውን ጉሮሯቸውን ልናረጥብላቸው እንችላለን። የደረቀውን ጉሮሯቸውን ልናበላቸው ልናጠጣቸው እንችላለን። ከዛም በላይ ግን እኛ በምናደርጋቸው እያንዳንዱ ነገሮች ተጠቃሚዎቹ አጅር የምናገኘው እኛው እራሳችን ነን። ስለዚህ በተቻለን አቅም እባካችሁ ውድ ሀገሬ ልጆች፣ ውድ የኢትዮጵያ ልጆች ዘረኝነት ሁሉ ነገር ይቅርና እስኪ ወደ ፍቅር ወደ ራሳችን መተሳሰብ እንግባ ማለት እፈልጋለሁኝ። ለእነዚህ ወገኖቻችን ድምፅ እንሁናቸው፣ የተቸገሩትንም እንርዳቸው። ረመዷን ነው፣ ሰደቃ የምናደርግበት ያለንን የምናካፈልበት ወር ነው። ስለዚህ እባካችሁ በተቻለን አቅም ድምፅ ሁኗቸው፣ ድምፅ እንሁናቸው ማለት ፈልጋለሁኝ። እንግዲህ እኔ በራሴ share አድርጉ ነው ማለት የምችለው። ስለዚህ share አድርጉት። እስኪ አንድ የሆነ የተገጠመ ወይም ደግሞ ደስ የሚል ንግግር አይቻለሁ ቲክቶክ ላይ ስለ ኢትዮጵያ። እስኪ ይህን ቪዲዮ አብረን አይተን እንመለሳለን። መልካም ጊዜ።
ልክ ነው ልትለኝ ነው? ልክ ነው ይገባቸዋል ልትለኝ ነው? ለዛ ሴት ልጅ በአንድ ቀን ውስጥ እስከ 60 ጊዜ ስትደፈር ልክ ነው ልትለኝ ነው? የኔና ያንተ ዘመድ ስላልሆነች ነው ይገባታል ልትለኝ ነው? እሺ ተዋት ሴቷ፣ ህፃናቶቹ ምን አረጉ? መኖር አይገባቸውም ለነሱ? ማደግ፣ ማግባት፣ ልጅ መውለድ አይገባቸውም? እንደ ቆሻሻ ታርደው ሲጣሉ ልክ ነው ልትለኝ ነው? እኔና አንተ በዘራ ነው ዘር መስሎኝ ሌሎቹ እያጨዱት ያሉት። እኛ ሰፈር ስላልሆኑ ነው፣ የእኛ ቤተሰብና ዘመድ ስላልሆኑ ነው። ይህ መጽሐፍ ምንድን ነው የሚያስተምረን? አስተውል።
እንግዲህ ይሄ ቪዲዮ ሁላችንንም ልብና ሁላችንንም እንድንነቃ የሚያደርገው ቪዲዮ ነው። በእርግጠኝነት ኢትዮጵያዊ ሆኖ ይሄን ቪዲዮ አይቶ ያልተሰማው የለ አይመስለኝም። ሁላችንም የሰው ህመም ልንታመም ይገባል። የሰው ስቃይ ልንሰቃይ ይገባል። እባካችሁ ኢትዮጵያዊነት ስሜት ይሰማን ማለት እፈልጋለሁ። ሌላ ምንም የምለው ነገር የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።